ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሣህሎ።
ሰማይ ለመውጣት መሰላል ይባላል። ከወዲህ ያለው ወደዚያ ለመሸጋገር፣ ኃላፊውን ትቶ ወደማያልፈው፣ አሮጌውን ትቶ ወደ አዲሱ ቤት ለመግባት መሸጋገሪያ ድልድይ ነው የሚባለው። ሞት በልማድ አጠራር ይጠራል። አሁን እኒህ ቅዱስ አባት ብፁዕ አቡነ ኤፍሬም ከአሮጌው ወደ አዲሱ ቤት ለመግባት በሚሸጋገሩበት ሰዓት፣ ብፁዕ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ይህንን ሰፊ ጉባኤ አዘጋጅታችሁ ልጆቻቸው በክብር እንዲሸኟቸው በማድረጋችሁ እኔ እዚህ ላይ የቆምኩት ደስ ስላለኝና ስለ ምስጋና ነው። ምስጋና ለማቅረብ ብቻ ነው። ብፁዕ አቡነ ኤፍሬም ከወጣትነታቸው ጀምሮ በድቁና፣ በቅስና፣ በምንኩስና ያላገለገሉት ሕዝብ የለም። ክርስትና አንስተው ማኅተብ ያላሰሩለት፣ ሜሮን ያልቀቡት ክርስቲያን የለም። በዚህ አካባቢ በተለይ በአዲስ አበባ ልጆቻቸው ብዙዎች ናቸው። ወደ ማዕረግ ከመጡ በኋላ ስልጣነ ክህነት፣ ድቁና፣ ቅስና ያልሰጡት የለም። በተለያየ መንገድ የብፁዕ አቡነ ኤፍሬም ልጅ ያልሆነ የለም በአዲስ አበባ ውስጥ። ይህ ጉባኤ፣ ይህ ፕሮግራም ተዘጋጅቶ ይህን የመሰለ ፍትሐት፣ ጸሎተ ፍትሐት ተደርጎላቸው ሲሸኙ ይህን የሰሙ ልጆቻቸው ሁሉ መጥተው በሚሸኙበት ጊዜ ቅዱስ ሲኖዶሱን፣ ብፁዕ ቅዱስ አባታችንን ከልብ ያመሰግናሉ። ደስ ይላቸዋል። እኛን ደስ እንዳለን ሁሉ እነሱንም ደስ ይላቸዋል። የሚያስፈልገው ይሄ ነው። ለእሳቸው ለቅሶ የለም፣ ሐዘን የለም። እድሜ ጠገብ ሁሉም ነገር ደርሰውበት የኖሩ፣ በጥሩ ሽምግልና ይህን ዓለም የተለዩ፣ ጥሩ ጉዞ፣ ጥሩ ጥሪ ከእግዚአብሔር ደርሷቸው ያለ ጻዕር በመዓዛ ገነት የተለዩት ዓለም ነው ያለ እና ከአራቱ ማዕዘን ተሰብስባችሁ ለመሸኘት እዚህ የተሰለፋችሁ ልጆቻቸው፣ እኔ ብቻ አይደለም ሲኖዶሱንም ቅዱስ አባታችንን ጭምር የማመሰግነው። እናንተ ሁላችሁ እንዳመሰገናችሁ እናንተን ወክዬ ነው እንጂ የምናገረው፣ ምስጋናው በእናንተ ነው የቀረበው። እና አሁንም በየመንገዱ ብዙ ሰልፍ አለ። ልጆቻቸው በናፍቆት ይጠብቋቸዋል። አቡነ ኤፍሬም እንቅፋት የሌላቸው የዋህ ደግ አባት ናቸው። ከሁሉ ጋር ፍቅር፣ ሰላም ስለሆኑ ማንኛውም ሰው እንኳን አማኙ የማያምነውም ከሃይማኖት ውጭ የሆነውም አባቴ ነው የሚላቸው፣ ያከብራቸዋል፣ ይወዳቸዋል። ሁሉም በአክብሮት ይሸኛቸዋል። ጥሩ ሰዓት ነው። በተቻለ መጠን በቀስታ እርምጃ በሰላም እንድናደርሳቸው፣ በሰላም ደርሰው ደግሞ የተወሰነላቸውን የተቀደሰ ቦታ እንዲረከቡ የእግዚአብሔር ቅዱስ ፈቃድ እንዲሆን፣ እስካሁን ጥሩ ጉዞ እንዳመጣቸው አሁንም ጠባቂያቸው ተንከባካቢያቸው እግዚአብሔር አምላክ በብሩህ ገጽ እንዲቀበላቸው ጸሎቱ ተደርሷል። ዜና ሞታቸው ከተሰማበት ጀምሮ አልተቋረጠም። ዳዊቱ እየተደገመ ነው። ፍትሐቱ እየተካሄደ ስለሆነ አሁንም ተቀጥሏል። እግዚአብሔር ይህንን